እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። አሜን። ከዚህ ቀጥለን የእግዚአብሔርን ቃል እናያለን። ዛሬ ከኔ ጋር የምናየው ርዕሱ ይሄን ይላል። ከዛ በኋላ አንድ መጽሐፍ ነው የምናየው። በእነሱ ምክንያት ነው፣ በእነሱ ምክንያት ነው ርዕሱ። እና ከዛ ነጥብ ነጥብ አድርጋችሁ ፉሪም ብትሉ idea ውን ይሰጣል። ፉሪም ወይም ፑሪም፣ በእንግሊዝኛ ፑሪም የሚለው በአዲሱ መደበኛ ትርጉም ፑሪም የሚል ስለሆነ እና በእነሱ ምክንያት ነው። ግን ከዚህ ቀጥሎ ሌሎች ነገሮችን እናደርጋለን። በእነሱ ምክንያት ግን የምለውን እናንተ እኛ ስንጽፍ እኔ በጣም የወደድኩት እኔ አርቄው በእነሱ ምክንያት ከምል ከጎኑ በእኔ ምክንያት እንድንል እፈልጋለሁ። በእኔ ወይም በእኛ ምክንያት። እስኪ በእኔ ምክንያት እንበል። በእኔ ምክንያት፣ በእኛ ምክንያት የሚል ነው። ይሄ በእኛ ምክንያት ወይም በእኔ ምክንያት ምን ሆነ ነው ጥያቄው የሚሆነው። እና ከፊት ለፊቱ ፉሪም የምትለውን ነገር ሳትጽፉ እንዳትተው። ይሄ ዛሬ የምናየው የመጽሐፉን ዋና ዋናውን መልእክት የሚይዝ ነጥብ ስለሆነ ፉሪም። የ PowerPoint አንድ አጭር ነገር አሳይቼ ከዛ ወደሚቀጥለው መሄድ ፈልጋለሁ። እንደምታውቁት እግዚአብሔር ለ150 200 ዓመታት ሙሉ አይሁዳውያንን እስራኤላውያንን እየነገራቸው ነው የቆየው። የእሱን መንገድ እየነገረ፣ እየባረከ፣ ሲታዘዙ ድል እየሰጣቸው፣ ሳይታዘዙ ሲቀር ነቢያትን እየላከ፣ ካህናትን እየላከ፣ ነገስታትን እየላከ፣ ከዚህና ከዚህ መንገድ ተመለሱ እያለ 200 ዓመት፣ 250 ዓመት፣ 100 ዓመት፣ 150 ዓመት ነው የቆየው። እና ግን እሱ የሚገኝበትን ቦታ ሁሉ central ቦታዎችንም ሰጥቶ ያውቃል። እና የማደሪያ ድንኳን central ቦታ ነበረ፣ አንድ ላይ ሲመጡ ከእሱ ጋር የሚገናኙበት። እንዲሁ ደግሞ የቤተ መቅደስም central ቦታ ነበር። በጣም አስደናቂ ነው አይደለም? በጣም አስደናቂ ነበር። ነገር ግን እስራኤላውያን አይሁዳውያን በጣም ይታለሉ የነበሩት huge የሆነ የሰለሞን ቤተ መቅደስ እንኳን ቢኖራቸውም በዛ ቤተ መቅደስ ምክንያት በሰላም safe ሆኖ የሚኖሩ ይመስላቸው ነበር። ነገር ግን እግዚአብሔር safety ነው ብሎ ይናገር የነበረው ከሱ ጋር መኖርን ነው። ከሱ ጋር መኖርን more safety ነው እያለ ነበር። እና ያን ነገር አጭር ነገር እዚህ PowerPoint ላይ ያስቀመጥኩት አለ። I'm not sure ካለ እሱን አሳይቼ ከዛ አጭር ነገር ነው፣ ብዙ አንቆይም እዚህ ላይ። ያው እንደምታውቁት ይህ በጣም ጥሩ የሆነ በጣም ከምወዳቸው map ኦች አንዱ ነው። እዚህ ጋር አይታችሁ ከሆነ ይሄኛው እነዚህ መንገዶች ላይ ነው ትኩረት እንድሰጡ የፈለግኩኝ። ይሄ እስራኤል ከአይሁዳውያን southern part ኡ፣ ደቡብ part ኡ ሲማረክ የሄደበት መንገድ እና እንዲሁ ደግሞ ሲመለሱ የመጡበት መንገድ ነው፣ ከ70 ዓመት በኋላ ማለት ነው። ለምሳሌ እዚህ ማውጫውን ብታዩ ከይሁዳ ወደ ባቢሎን ምርኮ የሄዱበት ጊዜ ብሎ ሶስት ቀናቶችን ያስቀምጣል። በጣም ቆንጆ ነገር ነው። እና በዚህ ጊዜ ወደ ባቢሎን ሄዱ። ግን really ወደ ባቢሎን መሄድ ነበረባቸው ወይ? Really እንደዚህ መማረክ ነበረባቸው ወይ? ያንን ቤተ መቅደስ ትተው መሄድ ነበረባቸው ወይ? እና ይህንን የመሰለ ቤተ መቅደስ፣ ይህን የመሰለ ክብር ያለበትን ቦታ ትተው መሄድ ነበረባቸው ወይ? በአንደኛ ነገሥት ምዕራፍ 8 ላይ እንደምታውቁት በደመና ውስጥ የነበረው የእግዚአብሔር ክብር ቤቱን ስለሞላው ካህናቱ ተመልሰው ለመግባት ለማገልገል አልቻሉም የሚል፣ ክብሩ ስላለ አልቻሉም የሚል ቤተ መቅደስ ነው፣ ገናና ነው። አሁንም ድረስ የትንሽ ፈርሷል እንጂ ጠፍቷል እንጂ አለ ቦታው። ይሄንን ክብር ትተው ነው እግዚአብሔር በሕዝቅኤል መጽሐፍ ላይ፣ ይሄኛው አያሳየኝም light ስላለው፣ ሄዶ ወደ ምርኮ ከሄዱ በኋላ ምዕራፍ 1 ቁጥር 1 ላይ በ30ኛው ዓመት በአራተኛው ወር በአምስተኛው ቀን በኮበር ወንዝ አጠገብ በምርኮኞች መካከል ሳለሁ ሰማያት ተከፈቱ ብሎ ይላል። አይገርማችሁም? እዚህ ጋር የነበረው ይሄንን ክብር ትቶ ይሄ ፈርሶ ማለት ነው። እግዚአብሔር እዛ ሄዶ ወንዝ መካከል ወንዝ ዳር ላይ ሄዶ ከነሱ ጋር ሆነ። እንዴት ይህን የመሰለውን ቤት ይተዋል እግዚአብሔር? እንዴት ይህን የመሰለውን ገናና የሰለሞንን ቤተ መቅደስ ስንት ገንዘብ የፈሰሰበትን ቤት ይተዋል እግዚአብሔር? እንዴት ይተዋል? እንዴት ይለቃቸዋል? እንዴት እንዲሄዱ ይፈቅዳል? እንዴት ይፈቅዳል? ምክንያቱን እነግራችኋለሁ። ስለዚህ ከሄዱ በኋላ፣ በኋላ ስለሚመቸኝ ነው ይሄ። Okay፣ ይሄኛው ባትሪው የሚሰራ አይመስለኝም። Anyway አያሳየኝም፣ ግን እንደ ቅድሞ አያሳየኝም። So ከዛ በዚህ ጊዜ እነ ዳንኤል የሄዱበት ጊዜ ነው። 605፣ 597 ሕዝቅያስ የሄደበት ጊዜ ነው። አብሮ ሌሎችም ሄደዋል። ዳንኤል ጓደኞቹ ወደዚህ ማለት ነው። እንደገና 586 ቅድም ገናናው ቤተ መቅደስ የፈረሰበት፣ ይሄ ገናናው ቤተ መቅደስ የፈረሰበት ጊዜ ነው። So ይሄ ገናና ቤተ መቅደስ፣ ወደዚህኛው እንመለስ፣ ወደዚህኛው መለስልኝ። So ያ ቤተ መቅደስ ፈረሰ ማለት ነው። ያም ቤተ መቅደስ፣ thank you። ይሄ ገናና ቤተ መቅደስ ፈርሶ እዚህ የሄዱበት ጊዜ ነው። ይሄ ገናና ቤተ መቅደስ ደግሞ 586 BC፣ ቅርብ ጊዜ ማለት ነው እኮ፣ እና ፈረሰ፣ ተቃጠለ፣ አጥሩ ጠፋ፣ በእውነት በእውነት ጠፋ። እና ከዛ እግዚአብሔር ወንዝ ዳር ላይ፣ ኮበር ወንዝ አካባቢ ላይ ከነሱ ጋር ሄደ ማለት ነው። እና ይሄ ግን ከዛ በኋላ ይሄውና ከዚህ አሁን የኢራን አካባቢ ላይ፣ ፋርስ የሚባለው አካባቢ ላይ የነበሩ ሰዎቹ፣ ምርኮ ላይ የነበሩ ሰዎች ከነዘሩባቤል ጋር ከእዝራ ጋር የመጡበት፣ እግዚአብሔር የመለሳቸው ጊዜ ነው ይሄ ማለት ነው። ይሄ ከዘሩባቤል መሪነት እና ሌሎችም ጭምር ተመልሰዋል በዚህ ጊዜ፣ በዚህ ቀን። እንደገና ደግሞ ከእዝራ ጋር ተመልሰዋል። Of course በ445 ከነህምያም ጋር ተመልሰዋል በተለያየ ፕሮጀክት። እና በጣም ግን የሚያሳዝነኝ እኔ በእውነት ይህን ያክል ካየን እናንተ መጽሐፋችሁ ላይ ማየት ትችላላችሁ። ከመጽሐፋችሁ አዲሱ መደበኛ ትርጉም ጀርባ ላይ ለምን ግን እግዚአብሔር ዝም አለ? ለምን እግዚአብሔር እንዲሄዱ ዝም አለ? 200 ዓመት፣ 150 ዓመት ነገራቸው፣ ነገራቸው፣ ነገራቸው እና በቃ አለ። በቃ ብሎ አሳልፎ ሰጣቸው። እግዚአብሔር አሳልፎ አይስጠን። እግዚአብሔር አሳልፎ አይስጠን። እግዚአብሔር አሳልፎ አይስጠን። ብዙ ጊዜ ተናግሮ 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 እዚህ ውሃ ዳር ላይ ሄዶ እግዚአብሔር ከሕዝቡ ጋር መነጋገር ጀመረ። እዚህ ውሃ ዳር ላይ ሄዶ መነጋገር ጀመረ። በወቅቱ የሄዱት detail ነገር ነው። ወደ 20,000 ሰው አካባቢ ነው እና የሄደው፣ ግን ሌሎች ቀርቶ ነበረ። በአይሁድ እስራኤል ሌሎች የቀሩ ነበሩ። So እዚህ እንደምታዩት ከነህምያ ጋር የተመለሱ አሉ፣ ከእዝራ ጋር የተመለሱ አሉ። ግን ዛሬ ነጥብ መናገር የፈለግኳት ይሄንን ነው። በዚህ ጊዜ የመርዶክዮስና የአስቴር ታሪክ ነው። በዚህ ጊዜ ያልተመለሱ ብዙ ሰዎች ነበሩ። እችን ነጥብ እንድትይዙ ነው የፈለግኩት። በዚህ ጊዜ ዛሬ የምናገረው ታሪክ ያልተመለሱ በፋርስ አካባቢ፣ በሜዶን አካባቢ፣ ባቢሎን አካባቢ የነበሩ፣ እንደውም አንዳንድ ጊዜ 80%ቱ የእስራኤል ሕዝብ አልተመለሰም። አይሁዳውያን እዛው ቀርተዋል፣ እዛው ተጋብተዋል፣ እዛው ወልደዋል፣ እዛው እርሻ አምረዋል ብለው የቀሩ አሉ። 70፣ 75፣ 80፣ 70% ያክል አልተመለሱም። አሁን ጉዳዩ በእነዚህ ላይ ነው። ጉዳዩ ግማሾቹ already እስራኤል መጥተዋል፣ ግማሾቹ መጥተዋል። ሌሎቹ ደግሞ I couldn't say really ግማሾቹ ማለት አልችልም። በጣም less number እዚህ መጥተዋል። ባትሪ ያስቸገረ ስለሆነ መጥተዋል። እዚህ ደግሞ የቆዩ አሉ። በኋላ ላይ መጥተዋል። በእዝራ ጊዜ የነበሩ ሰዎች አሉ። በነህምያ ጊዜ ግን እዚህ የቀሩ ሰዎች ነበሩ። ታሪኩ ይሄ ነው። እዚህ ጋር የቀሩ ሰዎች ምንድን ነው ያደርጉ የነበሩት? እዚህ ጋር ያልመጡ ሰዎች እና ዝም ብለን ሁሉም የተመለሰ አይነት ነገር ነው ብለን እንድናስብ አልፈልግም። ዛሬ ከኔ ጋር አብረን የምናየው የአስቴር መጽሐፍ ነው እና የአስቴር መጽሐፍ፣ መጽሐፍ አስቴር ማለቴ ነው። የአስቴር መጽሐፍ መልእክት አለው፣ ዋና መልእክት አለው። ዛሬ ምንም እንኳን ሳንይዝ ሄድን እንኳን ብባል ይሄንን ዋና ነጥብ በአስቴር መጽሐፍ ውስጥ በ10ሩ መጽሐፍ እግዚአብሔር በ10ሩ ምዕራፎች እግዚአብሔር ሊናገራቸው የፈለገውን ነገር ነው ዋናውን ነገር እዚህ የጻፍኩት። ከዚህ በኋላ PowerPoint አይኖርም። በአስቴር መጽሐፍ የእግዚአብሔር ስም በግልጽ ያልተጠቀሰ፣ የአይሁድም ሕግ ይሁን ሃይማኖት ስርዓቶች እንደሚገባ ያልታየ ቢመስልም፣ አልተጠቀሰም እንኳን ብባል፣ አልተጠቀሰም እንኳን ብባል የተባለው አንዳንዶች ተጠቅሷል ብሎ ስለሚናገሩ ነው እና በኋላ እናገራለሁ። ሉዓላዊና ፍጹም ታማኝ sovereign የሆነ እግዚአብሔር፣ በጣም perfect የሆነ እግዚአብሔር፣ Faithful የሆነው እግዚአብሔር በራሱ providence እግዚአብሔር መርዶክዮስንና አስቴርን በመጠቀም ለድነት ቃል ኪዳን የተመረጠውን ሕዝብ ክፉ ካዘጋጀው ከሃማ ጥፋት፣ ክፉ ካዘጋጀው annihilation፣ ሊጠፉ ከነበሩበት ጥፋት ማዳኑን በግልጽ ያሳየናል። በግልጽ ይሄ የመጽሐፉ central ነው፣ የመጽሐፉ ዋና ነገር ነው። ለዚህ ነው ፉሪም ወይም ፑሪም የሚል ነገር እንዳትተዉ ያልኩ። እኔ እንግሊዝኛውን አንዳንድ ጊዜ ከጠቀማችሁ ሰዎች እንግሊዝኛ ሲቀላቅሉ it's okay, yes ብላችሁ ተቀበሉ። እኔ I don't think really እኔን እንግሊዝኛ ሊያስተምሩኝ እንግሊዝኛ የሚቀላቅሉ አይመስለኝም መድረክ ላይ። አሁን እኔ ምን ያስተምራሉ? ምን vocabulary ሊያስተምሩ ነው? አንድ ቀን የሆነ ነገር ቢናገሩ don't worry፣ እኛ ቅኖች ነን። እስኪ ቅኖች ነን በሉ። ቅኖች ዝም ብለን ምንሰማ ነን። ምንም ምንም አያመጣም፣ ችግር የለውም። Divine providence, sovereignty, faithfulness and so on. So 9ና 10 ላይ ያለው የታሪኩ ዋና መልእክት ነው። So ይሄ በጣም ደስ ይላል። ፎቶ ካነሳችሁ መብታችሁ ነው። ወደ ስብከቴ እሄዳለሁ። ይበቃኛል። በጣም ነው የማመሰግነው። ጌታ ይባርክ። ይሄ የአስቴር መጽሐፍ 10ሩ ምዕራፎች ከችግር ከ conflict ነው የሚጀምረው። ከ conflict ነው የሚጀምረው። ሁላችንም ምዕራፍ 1ን እናያለን። ምዕራፍ 1 ቁጥር 1 እንዲህ ይላል። ምዕራፍ 1 ቁጥር 1፣ በአርጤክስስ ዘመን፣ ሁላችንም መጽሐፍ አስቴር እንከፍታለን። 401 በድሮ ትርጉም 400፣ ገጽ 401፣ ከፊት ለፊቱ ያለው 400 ማለት ነው። በአርጤክስስም ዘመን እንዲህ ሆነ። ይህም አርጤክስስ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 አገሮች ላይ ነገሰ። በዚያም ዘመን ንጉሡ አርጤክስስ በሱሳ ግንብ በነበረው በመንግስቱ ዙፋን ላይ ተቀምጦ ሳለ በነገሰ በሦስተኛው ዓመት ለባለሟሎቹና ለአገልጋዮቹ ሁሉ ግብዣ አደረገ። በደንብ እየሰማችሁ፣ የፋርስና የሜዶን ታላላቆች ሁሉ የየአገሩ አዛውንትና ሹማምንት በፊቱ ነበሩ። የከበረውንም የመንግስቱን ሀብት የታላቅነቱንም የግርማዊነቱንም ክብር 186 ወር 180 ቀን ያክል አሳያቸው አሳያቸው። ከዚያም ቀጥሎ እንደገና ግብዣ ያደርጋል። እንወርዳለን። የምዕራፉን የመጨረሻ ቁጥር ምዕራፍ 1 29ኛ ቁጥር፣ ሰው ሁሉ በቤቱ አለቃ ይሁን፣ በሕዝቡም ቋንቋ ይናገር ብሎ ለአገሩ ሁሉ እንደ ጽሕፈቱ ለሕዝቡም ሁሉ እንደ ቋንቋ ደብዳቤዎችን ወደ ንጉሡ አገሮች ሁሉ ሰደደ። ሀሳቡ ምንድን ነው? አስጢንን ነይ ውበትሽን አሳይ፣ ለዚህ ሁሉ ሕዝብ በጣም አስደናቂ ነው። እንደውም የቀረው አንቺን። ይህን ሁሉ በልተው ጠጥተው በልተው ጠጥተው በልተው ጠጥተው 180 ቀን 6 ወር በልተው ጠጥተው አልበቃኝም ብሎ ንጉሱ ማለት ነው፣ አልበቃኝም ብሎ አንቺም ነይና እንድትታይ አለ። የዚህን ጊዜ ነው አልታይም አልመጣም ስትል የአማካሪዎቹን ሀሳብ ተቀብሎ ደብዳቤ ጻፈ። ደብዳቤው ሌሎች ሴቶችም ይረብሻሉ ነው እና ሌሎች ሴቶችም ይረብሻሉ። In a sense አስጢን ለአንተ ካልተገዛች እኮ አገሩ ተበላሸ። አረ እህቶቻችን በጣም ደስ የሚሉ ታዛዦች ናቸው። ዛሬ እንኳን እግዚአብሔር አይደላችሁም እንዴ? አይደላችሁም? እህቶች፣ እህቶች አንሱ ናችሁ። ለእናንተ ደብዳቤ አያስፈልግም። እና ደብዳቤ ሲወጣ ነው። ከዚህ ደብዳቤ በኋላ ነው ምዕራፍ 2 ቁጥር 1 ላይ ከዚህ ነገር በኋላ የንጉሥ የአርጤክስስ ቁጣ በበረደ ጊዜ አስጢንና ያደረገችውንም የፈረደበትንም ነገር አሰበ። ንጉሡንም የሚያገለግሉ ብላቴኖች እንዲህ አለ፣ አሁን ሌሎች ሴቶች ሌሎች ልጃገረዶች መመረጥ አለባቸው አለ ማለት ነው። ሌሎች ሴቶች ተመርጠዋል። ሌሎች ሴቶችን ተመልምለዋል። ወደ ምዕራፍ 3 ስናይ ሌላ conflict ይመጣል። ምዕራፍ 3 ላይ ሌላ conflict ይመጣል። ከምዕራፍ 3 ቁጥር ከፍ ብሎ ምዕራፍ 2 ቁጥር 22፣ ቁጥር 22 ቁጥር ሌላ ታሪክ ነው ይሄ። ቁጥር 22፣ ነገሩም ለመርዶክዮስ ተገለጠ የሚለው የአይሁድ ጥፋት ነው። ተገለጠ። እርሱም ለንግሥቲቱ አስቴር ነገራት። አስቴርም በመርዶክዮስ ስም ለንጉሡ ነገረችው። ነገሩም ተመረመረ፣ እንዲህም ሆኖ ተገኘ። ሁለቱም በዛፍ ላይ ተሰቀሉ። ያም በንጉሥ ፊት በታሪክ መጽሐፍ ተጻፈ። ይሄ አድማ ንጉሱን ሊገሉ የነበሩ ሰዎች ገበታና ታራ ንጉሱን ለመግደል አድማ አድርገው የነበረውን መርዶክዮስ አውጥቷል። መርዶክዮስ በማውጣቱና ነገሩ እውነት ሆኖ በመገኘቱ አሁን ሁለቱ ሰዎች ተገለዋል። ከዚያ አሁንም ከዚህ ነገር በኋላ፣ እስኪ ከዚህ ነገር በኋላ በሉ። ከዚህ ነገር በኋላ፣ that's connection። ከዚህ ነገር በኋላ የሃማ ችግር ይመጣል። የሃማ ችግር ምንድን ነው የምለው? አርጤክስስም የአጋጋዊውን የሐማዳቱን ልጅ ሃማን ከፍ ከፍ አደረገ፣ አከበረው። ወንበሩንም ከእርሱ ጋር ከነበሩት አዛውንት ሁሉ ላይ አደረገ። ንጉሥም ስለ እርሱ እንዲህ አዞ ነበርና በንጉሥ ባሪያ ያሉት የንጉሥ ባሪያዎች ሁሉ ተደፍተው ለሃማ ይስገዱ የሚል ሌላ conflict ጀመረ። መጽሐፉ conflict ነው። Conflict እያደገ ነው የሚሄደው። Crisis እየጨመረ ነው የሚሄደው። የመጽሐፉ ታሪክ ነው የምላችሁ። ሄዶ ጡዘት ነው የሚሄደው። ግጭቱ እየጨመረ ይሄድ ይሄድና climax ሲደርስ ወደኋላ ይወርዳል። እና የ literature ኡ የስነ ጽሁፉ ህግ እንደዚህ ነው። ስነ ጽሁፉ እንደዚህ ነው ያደርገው። ከዚህ ይጀምራል። Exposition ኑ፣ ጽሁፉ፣ ጭቅጭቁ ከዚህ መጽሐፉ ይጀምራል። እያደገ conflict ኡ ይሄዳል። Conflict ኡ crisis ይሆናል። እንደምታውቁት እዚህ ጋር ሲደርስ ግን ጡዘት ነው እና እዚህ ጋር ሲደርስ ግን የሃማ የግድያ ጭቅጭቁ እየጨመረ የመጣበት ቦታ ነው። አሁን እግዚአብሔር መግባት ነበረበት። እግዚአብሔር በነገሩ ላይ ሲገባ አወረደው። እስኪ አወረደው በሉ። አወረደውና resolution ወይም ደግሞ መፍትሄ መምጣት ነበረበት። ጌታ ከነሱ ጋር ይሰራ ስለነበረ ይሄን ነገር አደረገ። ስለዚህ እንዲህ ብትጽፉ የንጉሱን ትዕቢት፣ የንጉሱን ግጭት፣ ከአስጢን ጋር የነበረውን ግጭት፣ ከዛ ግጭቱ እዛ ብቻ አላበቃም። የመርዶኪዎስ የሃማ ግጭት፣ ሃማ የሰራው plot፣ ሃማ የሰራው አድማ ያመጣል ጸሐፊው። በጣም ውብ የሆነ ጽሑፍ ነው። አስቴር መጽሐፍ በጣም ውብ የሆነ ጽሑፍ ነው። እግዚአብሔር ይባርክ። እንደውም አስቴር መጽሐፍ ረጅም ጊዜ እንኳን ማንበብ ብትፈልጉ በጣም ውብ የሆነ ነው መጽሐፉ። በነገራችን ላይ መጽሐፍ ቅዱስ ይሸጣል። ቤተክርስቲያናችን ውስጥ መጽሐፍ ቅዱስ የለንም ካላችሁ ከ service በኋላ ማየት ትችላላችሁ። ወንጌላዊን አናግረው አለ ብለዋል። ባዶ አትምጡ። መጽሐፍ ቅዱስ ያለ መጽሐፍ ቅዱስ አንኖርም። ይሄ መጽሐፍ ቅዱስ ውብ ነው በሁሉም ነገር። የጽሁፍ ዘይቤው ታሪክ ነው፣ ግጥም ነው፣ ሁሉ ነገር ያለበት ውብ የሆነ መጽሐፍ ነው። በዋናነት በዚህ መጽሐፍ ውስጥ እንደምታውቁት ይህንን ግጭቶችን የሚያካሂዱ፣ መፍትሄ የሚያመጡ አርጤክስስ፣ ከዚያ እንደምታውቁ ካቢኔዎቹ፣ መካሪዎቹ፣ የእሱ መካሪዎቹ አብሮ ነው ያሉት። የእብድ መካሪዎች ናቸው። ስካር ነው ምዕራፍ 1። ስካር ታውቃላችሁ። ሰክረው ጠጥተው በልተው እንዴት አይነት ሀብት አበላሽተው ከዚያ በኋላ እንደፈለጋችሁ ይላል። እንደውም ማን ነው አርጤክስስ። በነገራችን ላይ ይሄ አርጤክስስ የሚለው በአማርኛው ሁሉንም አርጤክስስ ነው የሚለው። በአዲሱ መደበኛ ትርጉም ላይ ስትሄዱ ግን ጠረክስስ ነው። ይሄኛው ጠረክስስ ነው። ጠረክስስ ነው። የነ ነህምያ አርጤክስስ ነው። So እዛም አርጤክስስ እዚህም አርጤክስስ ስታዩ አንድ አይነት ሰው አይደለም። አንድ አይነት ሰው አይደለም። ይሄ ጠረክስስ ነው። በእንግሊዝኛ የተለያየ ፊደል ነው ራሱ ያለው እና ይህንን ልናውቅ ይገባል። ይሄ ሰውዬ ካቢኔዎቹ፣ አማካሪዎቹ ሚስትህን ምናምን አንተ ሚስት እኮ ብለው በተንኮል እነሱ እንዳሴሩት አያውቅም። ሚስት ምናምን ስሉ yes አዎ ሚስቴ ፈርም፣ እሺ ፈርማለሁ። ሰካራም ነው የሚፈርመው። ፈርም ስል እሺ፣ ይሄንንም ፈርም እሺ ነው። በእብደት የተወሰኑ ውሳኔዎች ረጋ ያልተባለ ማን ነው የሚወስነው? በትዳሩ ላይ ካቢኔ ነው እንዴ የሚወስነው? በትዳር ላይ ካቢኔ አይወስንም። በትዳር ላይ እንደውም ከአንድ በላይም አትሂዱ፣ በጣም ሶስት አራት ሰውም ልታስገቡ ረጋ በሉ ነው፣ ረጋ በሉ። ካቢኔ እንኳን ሊወስን ቀርቶ እና ምኡካን የሚባል ሰውዬ ነው የወሰነለት። እና የአስጢን ጓደኞቿ አብረው የሚበሉ እየበሉ ነበረ። ሃማ ከቤተሰቦቹ ካበዱ ቤተሰቦች ጋር ዞሳራ የምትባለው ሚስት የምትመክረውን ነገር ይከተል። ሰይጣን ክፉ አንድ ጊዜ ከተቆጣጠረ ሁሉም ነገር ልክ ነው የሚመስለው። ሰውየው ተይዟል፣ ተይዟል። ከዛ መርዶክዮስን ነው የምናየው። ትልልቅ ገጸ ባህሪያት አሉ። ከዛ አስቴር ጠባቂዎቿ፣ ተላላኪዎቿ ብዙ ሰው ነው ያለው። እኔ ከአስቴር እንትን ጀንደረባዎች፣ ከአስቴር አስተናጋጆች አንዱ በጣም የምወደው ሰው አለ። እንደውም ይሄን ልጅ ስትወልዱ የእሱን ስም ጥሩ ብዬ ሰዎች እስካሁን አልነገሩኝም የጠሩትን። እና ስሙ አክራትዮስ ይባላል። እና አክራትዮስ ታማኝ የሆነ ነገር የተባለውን የሚናገር፣ ከዚህ የሚናገር፣ እንጃ እኔ ለምን ወልዳችሁ አክራትዮስን እንደማትጠሩ። አክራትዮስ ታማኝ የሆነ ሰውዬ ነው እና ወደዚህ ሲሄድ እውነት፣ ወደዚህ ሲሄድ እውነት ነው። አክራትዮስ አለ ምዕራፍ 4 ላይ፣ ምዕራፍ 3 ላይ ማየት የምትችሉ ነገር ነው። ተላላኪዎች ነው። ግን ትልቁ ገጸ ባህሪ፣ የማይታይ ገጸ ባህሪ አለ።
እግዚአብሔር ይባረክ። የማይታይ ገጸ ባህሪ አለ። ይሄ ገጸ ባህሪ ደግሞ መለኮታዊ ነው። ይሄ ገጸ ባህሪ ደግሞ ስሙን እንኳን በትክክል አልተጠቀሰም ተብሎ የሚወራ ነው። ይሄ ማን ነው? አምላካችን እግዚአብሔር። ታሪኩን ይመራ የነበረ፣ ገብቶበት ይመራ የነበረ ሌላ ትልቁ ትልቁ አምላካችን በውስጡ ይዞታል ታሪኩን። እግዚአብሔርን ለሚወዱ፣ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ይዞታል። ተንኮል ስራ እንጂ እግዚአብሔር ይዞታል። ዴቪድ ፓውሰን የሚባል ሰውዬ፣ ዴቪድ ፓውሰን በእንግሊዝ ሀገር የነበረ ፓስተር ነው። ሜቶዲስት፣ ባፕቲስት ውስጥ ብዙ influence የነበረ፣ ካምብሪጅ የተማረ ፓስተር ነው። ይሄ ሰውዬ የእግዚአብሔር ስም አልተጠቀሰም ብሎ አያምንም። የእግዚአብሔር ስም አልተጠቀሰም ብሎ አያምንም። እንደምታውቁት የ acrostic ዘዴ አለ። አንዳንድ ጊዜ የእግዚአብሔር ስም የሚጠቀሰው በመጀመሪያ word ሊሆን ይችላል፣ ወይም ደግሞ በመጨረሻም word ም ሊሆን ይችላል። ያህዌ የሚለው ለምሳሌ ሙሉ ነገር አይደለም። እነሱ የሚጠቀሙበት የእግዚአብሔር መጠሪያ ነው። አሁን ለምሳሌ ድሮ ክርስቲያኖች ራሳቸው early የአሳ ምልክት ይጠቀሙ ነበር። የ peacock ምልክት ይጠቀሙ ነበር። Peacock ምልክት ይጠቀሙ ነበር። ምክንያቱም peacock ስትሞት አትበሰብስም ብሎ ስለሚያምኑ እንዲሁ ለምሳሌ ያክል ይጠቀሙ ነበር። አሳ ምልክት የታወቀ ነው። ክርስቲያን ነው። አሳ ምልክት ካየ ክርስቲያን ነው። ስሞችም እንደዚሁ ብዙ ነበሩ የሚጠቀሙበት። ስለዚህ ይህን ምክንያት ያቀርብና ዴቪድ ፓውሰን የሚባል፣ ፓስተር ዴቪድ ፓውሰን በጣም የተማረ ሰው ነው። ብዙ መጽሐፎችን የጻፈ ነው። እናንተ ምንድን አማዞን ላይ ብትሄዱ የምታገኙት ነገር ነው። ጉግል ላይ የምታገኙት ነገር ነው። ጣፋጭ የሆነ ንግግር የሚናገር ሰው ነው። እሱ አያምንም። ለምሳሌ ምዕራፍ 1 ቁጥር 20 ላይ የእግዚአብሔር ስም አለ ይላል። ለምሳሌ ምዕራፍ 3 ቁጥር 4 ላይ የእግዚአብሔር ስም አለ ይላል። ቁጥር 13 ላይም የእግዚአብሔር ስም አለ ይላል። 7:7 ላይም የእግዚአብሔር ስም አለ ነው የሚለው እሱ። እና ለዚህ ነው ቢሆንም ያልኩት። ቢሆንም እሱ በ Hebrew ን ሲያጠና፣ መጽሐፉን በደንብ ሲያጠና አለ ብሎ በመጀመሪያና በመጨረሻ ፊደሎች የሚጠራበት ነገር አለው። ግን እኔ እሱ ባይልም እግዚአብሔር ስራው አለ፣ እግዚአብሔር አለ። አሜን እንበል አንድ ላይ። አለ። So የስሙ አለመጠቀሱ ከባድ ነገርም አይደለም። በዚህ መጽሐፍ ላይ እኔ ያየኋቸውን ጥቂት ነገሮች ተናግሬ ጸልየን ነው የምንጨርሰው። በዚህ መጽሐፍ ላይ እኔ እግዚአብሔር የተባረከ ይሁን። እየሰማ ነው የሚል ሰው፣ ኦንላይንም የምትሰሙ ሰዎች እጃችሁን አንሱ። እናንተም አይ እዛ ላይ አላልኩም እኔ። እየሰማችሁ ነው? በዛ በኩል ኦንላይን ያላችሁም ምንድን ነው የሚባለው? Tap tap ነው ምንድን ነው የሚባለው? አለው ምናምን አለው ምናምን በሉ። የመኖር፣ መተባበር፣ መጽናት፣ መጸለይ፣ መትረፍ፣ እነዚህ ነገሮች ነው ማየት የፈለግኩት እኔ በዚህ መጽሐፍ ላይ። ይሄ መጽሐፍ ወገኖች ሆይ በጣም ብዙ ነገር አለው። እኔ ዝም ብዬ ለእኔ ብቻ ይመጣልኝን ነው እንጂ ይሄ መጽሐፍ በጣም ብዙ ነገር ነው ያለው። ባልነካው እንኳን ቅር አይላችሁ፣ ቅር እንዳይላችሁ። እኔ እንደው በሚቀጥለው ዓመት እግዚአብሔር ፖድካስት ቢዘጋጅና ትልልቅ፣ አሁን ቅድም እኔ ስለ አስጢር፣ ስለ አርጤክስስ ላይ ላዩን ተናገርኩ እንጂ ስንት ነገር ስለ አስጢር የሚወራ ነገር እንዳለ ብታውቁ። እና እንዲሁ ብቻ የገባኝን ብቻ ልናገር፣ እናንተም ደግሞ የገባችሁን ጻፉ። ከኔ ሌላ እጽፋለሁ ካላችሁ በሌላ ገጽ ጻፉ። የኔን አትንኩ። እና መኖር፣ መተባበር፣ መጽናት፣ መጸለይ፣ መትረፍ እንዲሁ ለመያዝ እንድትይዙልኝ ብዬ ነው። የመጀመሪያው መኖር በምለው ነገር ላይ እነዚህ ሰዎች ወደ ምርኮ ከሄዱ ሰዎች መካከል ሁለቱ ናቸው። ማን? መርዶክዮስና ሀዳሳ። መርዶክዮስና ሀዳሳ። ሀዳሳ ማለት አስቴር ነው። አስቴር ማለት ነው። የዛ የባቢሎን ስም ነው አስቴር የምለው። ሀዳሳ፣ እናንተ አስቴር የምትባሉ ሀዳሳ በሉኝም ማለት መብታችሁ ነው፣ አትበሉኝም ማለት መብታችሁ ነው። የተጠራ same ስም ነው። እነዚህ ሰዎች እዛ ሲሄዱ እግዚአብሔር እናንተ ነቢያት ናችሁ፣ እዛ አገር ጠብቁ ነገሩን ብሎ ሲናገር አናይም። Normal ነው። ምዕራፍ 2 ላይ ቁጥር 5 ላይ ምን ይላል? በዚያም በሱሳ ከተማ የሚኖር መርዶክዮስ ተብሎ የሚጠራ አንድ አይሁዳዊ ነበረ። እርሱ የያዕር ልጅ ሲሆን ከቢንያም ነገድ የቂስና የሽምዓ ዘር ነበረ። የባቢሎን ንጉሥ ናቡከደነጾር የይሁዳን ንጉሥ ኢኮንያንን ከሌሎች ብዙ ሰዎች ጋር ከኢየሩሳሌም ማርኮ በወሰደ ጊዜ ከነሱ አንዱ መርዶክዮስ ተብሎ የሚጠራ ሰው ነበር። And then የእሱ ደግሞ የአጎቱ ልጅ ሀዳሳንም ይዟት ሄደዋል። እሱን እንደርሳለን። እነዚህ ሰዎች ሲሄዱ ምንም የተናገራቸው የሉም፣ ግን የእግዚአብሔርን ሕግ ያውቁታል፣ ሰምተውታል። በጣም ደስ የሚለኝ ነቢይም አልነበሩም፣ ካህንም አልነበሩም፣ ንጉስም አልነበሩም፣ የይሁዳ ዘርም አልነበሩም። ግን normal life ኣቸውን ይኖራሉ። ግን ለቃል ኪዳኑ የተቻላቸውን faithfulness፣ የተቻላቸውን ታማኝነት የሚያደርጉ፣ ማጭበርበር የማይሰሩ፣ አድማ የማይሰሩ ወገኖች ናቸው። እግዚአብሔር ይባረክ። በያለንበት የመታመን ኃላፊነት የሚያስተምሩ፣ በያለንበት በቃ ይሄም ልክ ነው፣ ይሄም ልክ ነው እያልን የምንኖር ሰዎች አይደለንም። Assimilated ሆነን ተቀላቅለን የምንኖር ሰዎች አይደለንም። መርዶክዮስ አይሆንም፣ አልሰግድም፣ የምሰገድ አይደለም፣ እኔ አይሁዳዊ ነኝ፣ እኔ ለዚህ ተገቢ ነገር አይደለም እያለ ንጹሕ የሆነ መታመኑን ለእግዚአብሔር ቃል ኪዳን የገለጸ ጀግና የእግዚአብሔር ሰው ነው። በተለያየ መስሪያ ቤት የምትሰሩ እዛ ለእናንተ ስራ አለ፣ እዛ ስራ አለ፣ እዛ ስራ አለ፣ እዛ መታመን አለ። በ driving ላይ የምትሰሩ፣ ልዩ ልዩ ቦታ ላይ የምትሰሩ customer ኦቻችሁን በእናንተ behavior፣ በእናንተ character፣ በእናንተ ታማኝነት influence የማድረግ እድል አለን። ለቃል ኪዳኑ influence የማድረግ እድል አለን። በነገራችን ላይ መርዶክዮስ እኔ ምንድን ነው በር አካባቢ፣ በር አካባቢ፣ በር ምናምን ይላል እና ምንድን ነው በር በር የምለው፣ ሰውየው በር ላይ ምን ይሰራል እያልኩ እያጠናው ነበር። ለካ ሰውየው adviser ነው። ሰውየው ከ adviser ኦች፣ ከንጉሥ adviser ኦች መካከል አንዱ ነው። ግን ደግሞ ይሄንን ማመቻመች ይችላል። እውነቱን ማመቻመች ይችላል። ስገድልኝ ብሎ ሃማ ሲጠራው it's okay፣ ስግደት በልብ ነው ለእግዚአብሔር ብሎ ለስም ድፍት የማለት እድል ነበረው። በልብ ነው ምናምን አለ አይደለም የሚባለው፣ it's okay በልብ ምናምን። ሰውየው በልብ ነው አላለም። ሰውየው አይገባኝም፣ የኔ ነገር አይደለም፣ አልደፋልም አለ ማለት ነው። ወስዶ ራሱን risk ላይ ወስዶ ቀይ መብራት ላይ ቁጭ አደረገ፣ ቁጭ አደረገ። አልሰግድም፣ አይሆንም። በዚያ ወራት፣ ምዕራፍ 2:21፣ በዚያ ወራት መርዶክዮስ በንጉሥ በር ተቀምጦ ሳለ ደጁን ከሚጠብቁት ከንጉሥ ጃንደረቦች ሁሉ ገበታና ታራ ተቆጡ። በማን? በንጉሱ። እጃቸውንም በንጉሱ በአርጤክስስ ላይ ያነሱ ዘንድ ፈለጉ። ነገሩም ለመርዶክዮስ ተገለጠ። እርሱም ለንግሥቲቱ ለአስቴር ነገራት። አስቴርም በመርዶክዮስ ስም ለንጉሥ ታማኝ ነው፣ ታማኝ ነው። አድማ ሲሰራ አብሮ አድማ አልሰራም። ማን? መርዶክዮስ adviser ነው። የተሰጠውን ቦታ የማይተው ነው። የኖሩ ናቸው። እግዚአብሔር ያኑረን፣ እግዚአብሔር ያኑረን። አሜን በሉ እስኪ። እግዚአብሔር ታማኞች ያርገን። የትም ሁን የትም ያንን ጌታን የምንገልጽ ያርገን። ሁለተኛው አብሮ መኖር ነው፣ መተባበር ነው። መተባበር ያልኩት እነዚህ ሰዎች እንዴት እንደምወዳቸው በደንብ ስሙኝ። እዚህ ጋር ብዙ መልእክት አለኝ ወገኖች፣ ብዙ መልእክት አለኝ። እግዚአብሔር የጠራን ተልእኮ እዚህ አለ። አብሮ የሚኖሩ፣ እርስ በርስ የሚረዳዱ፣ የሚከባበሩ፣ የሚተሳሰቡ፣ የሚደማመጡ ነው። ይደማመጣሉ። መርዶክዮስ ሲናገር አስቴር ትሰማለች። አስቴር ደግሞ ስትናገር መርዶክዮስ ይሰማል። እውነት የሆነውን ነገር ይሰማል። እርሱም በዕብራይስጥ ሀዳሳ የተባለችውን የአጎቱን ልጅ አስቴርን ያሳድግ ነበር። እርሷም ቁመናዋ የተስተካከለ እጅግ ውብ ልጃገረድ ነበረች። ወላጆቿም ከሞቱበት ጊዜ ጀምሮ መርዶክዮስ ወደ ቤቱ በመውሰድ ልክ እንደ ራሱ ልጅ አድርጎ፣ underline አስምሩት እሱን፣ ልክ እንደ ራሱ ልጅ አድርጎ በመንከባከብ አሳደጋት። ምዕራፍ 2 ቁጥር 7 ነው ያነበብኩት። ልክ እንደ ራሱ ልጅ አድርጎ። አሃሃ አሃ፣ እግዚአብሔር ይባረክ። ቤተ ክርስቲያናችን ውስጥ ልጆችን adopt ያደረጋችሁ ሰዎች አላችሁ። እግዚአብሔር ይባርካችሁ። በ purpose የሚያሳድጉ ናቸው። ግን ደግሞ የግድ ልጆችን አምጥተን እዚህ ሀገር adopt ማድረግ የለብንም። ባሉበት ቦታ የማስተማር፣ ማስተማር፣ ማሳደግ፣ focusing direction ኑን ወደ mission አዙረናቸው ማለት ነው። ወደ mission አዙረናቸው ባሉበት ማስተማር መብታችን ነው። እዚህ ሀገር መምጣት የለባቸውም። ለእኛ በጣም አንድ አገር ቤት ስንሄድ አይደል፣ ስንመላለስ ብዙ ነገር እኮ ነው የምናየው። ግን በቃ እኛ የግድ እዚህ ሀገር adopt አድርገን ማምጣት የለብንም። ነገሩም ህጉም ሁኔታውም ሁሉም እየተቀያየረ ነው። ግን ሰዎች ላይ invest የማድረግ አቅም አለን። የደከሙ ሰዎች ላይ ሩቅም መሄድ የለብንም፣ ወይ ደግሞ አገር ቤትም መሄድ የለብንም። እዚሁ ራሱ coach የማድረግ መብት፣ coach የማድረግ አቅም አለን። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። አሜን እንበል።
አሜን። ባለፈው ጊዜ ፓስተር እንዳልካቸው ስለ አጵሎስ እየተናገረ ነበረ። ስለ ጳውሎስ እንዴት እነ ጵርስቅላና አቂላ ያዘጋጁ እንደነበረ ይናገር ነበረ። ውድ ወገኖች ሆይ፣ ቤተ ክርስቲያናችን ውስጥ አንዳንድ ትምህርት ቤት አስገብተው የሚያስተምሩ ሰዎች የማውቃቸው አሉ። እዚህ ለሶስት ሆኖ ያስተማሩ፣ ዛሬ ፓስተር ሆኖ የሚያገለግል ትምህርት ቤት የሚያስተምር አለ። ለብቻ ያስተማረ ሰው አለ። በተለያየ ቦታ ላይ ወንጌል ያሰራጫል፣ ቤተ ክርስቲያን ይተክላል። እንዲሁም ደግሞ ብዙ ነው እየሰራችሁ ያላችሁ። ይሄን ማድረግ ይቻላል። አንድ ሰው ቢያቅታችሁ ሁለት፣ ሁለት ቢያቅታችሁ ሶስት፣ የሚጠቅም ነገር፣ የሚረባ ነገር። ከዚህ በፊት አንዳንዶቻችሁ ሰምታችኋል። እኔን ያላዩዋቸው ሰዎች፣ ዩኒሴፍ ላይ የሚሰሩ ሰዎች፣ ለዛም አሜሪካንም ሳይሆኑ የኛ አበሾች የሆኑ ሰዎች ናቸው። 3 ዓመት ሙሉ ገንዘባቸውን ብዙ ገንዘብ እያፈሰሱ ያሰለጠኑት ከነሱ ጋር እኔ ግንኙነትም የለኝም። እንደውም እንደነገርኳችሁ thank you, thank you, thank you, thank you በኢሜል ሳበዛ thank you በዛብን አሉ። አይደለ? ውለታ ሲይዛችሁ እንደ መስገድም ያደርጋል እኮ። አንዳንድ ሰውየውን ስታገኙ እኮ ድምፅ ሁሉ እንቀይራለን እኮ። ድምፅ ለሚረዳ ሰውና ለማይረዳ ሰው ድምፅም ይቀይራል። እናንተ አይደላችሁ። No፣ አያስፈልገንም። ልዩ ወርቅ ትባላለች። ልዩ ወርቅና መስፍን ምናልባት World Vision፣ ዩኒሴፍ አካባቢ የሚሰሩ ሰዎች ልታውቁ፣ እኔ አላየኋቸውም በአካል፣ እህቷን ነው ያየሁት። ብዙ ገንዘብ ነው ያፈሰሱት በእኔ ላይ። እዛ ከሚማሩ ተማሪዎች የተሻለ ነገር ነበረ ገንዘብ። ቤተሰቦቼን አግዝ ነበረ። አንድ ሰው፣ አንድ፣ እስኪ አንድ በሉ። አንድ በእግዚአብሔር መንግስት ውስጥ አንድ አንድ ማንበብ እንችላለን። አንድ ሰው ምን ያህል ጥቅም እንዳለና ሀዳሳን ሰው አረጋት። ሀዳሳን አልጣላትም። ሀዳሳን አንቺ አባት የለሽም ብሎ አልተዋትም። ሀዳሳን ቀፍ አድርጎ፣ ብሞትም፣ እናት አባት ብሞትባትም ሀዳሳን እቅፍ አድርጎ አንቺ የኔ ልጅ ነሽ አለ። እግዚአብሔር ይባረክ። እግዚአብሔር፣ እስኪ ለእግዚአብሔር ክብር እንስጥ። አንቺ የኔ፣ በደንብ አጨብጭቡ እስኪ፣ የኔ ልጅ ነሽ ብሎ አመጣ። ሀዳሳ፣ ሀዳሳ፣ ሀዳሳ ተጠርተሻል። ሀዳሳን ወደዛ ሀገር ይዛት ሂድ አላለም፣ አላለም፣ አላለም። እግዚአብሔር ሀዳሳን ራሱ መርዶክዮስ ነው ማሳደግ የጀመረው፣ ማሳደግ የጀመረው። Mission ያለው ህይወት፣ ተልእኮ ያለው ህይወት፣ ገንዘባችን ወደ ሰማይ የሚሄድ ገንዘብ በሰው ህይወት ላይ invest የምናደርገው። የ mission ጊዜ ፓስተር ሪፖርት ያደርግ የነበረው ፓስተር ልዑል ሰገድ እንደገናም ሪፖርት ያደርግ ብዙ ነገር ነው አይደለም። እነዚህ ሰዎች እኮ የኛ contribution ኑ ትልቅ ነበረ። ለዚህ ነው ወጥተው አንዳንዶቹ በረት ውስጥ ከብት ሲጠፋ ሰውየው የት ሄደ ነው የሚባለው አይደል? ባለፈው ማን ነበረ ሰውየው ስሙ ጠፋብኝ። እና ሰው ከብት ከጠፋበት እከሌ የት ሄደ ብሎ ነው የሚፈልጉት። ሰውየው መገልበጥ የሚቻለው የኛ contribution፣ የኛ mission፣ የግድ እኔ መሄድ የለብኝም። እግዚአብሔር ሀዳሳን ሰው አደረጋት። ሀዳሳን መርዶክዮስ ሰው አደረጋት። እግዚአብሔር ሰው እንድናደርግ ያግዘን። ሰውን ሰው እንድናደርግ እግዚአብሔር ያግዘን። በቃ መጠየቅ፣ church ማንን ላግዝ፣ ምን ላድርግ መባባል። Forge የሚባል አዲስ movie ወጥቷል። በጣም ጥሩ movie ነው እና ያንን Forge እኛ ቤት ናቲ አምጥቶት subscribe አድርጎ something አድርጎ ብቻ አየን። በጣም አስገራሚ ነው። I think የወንድሞች ህብረት ይሁን የተለያዩ group ኦች አሉ እና እዛ ላይ አንድ በጣም በጣም እኔ በጊዜ ሁሉም መንገር አልችልም። በጣም ግራ የገባውን ልጅ፣ ግራ የገባውን፣ በተለያየ ነገር ግራ የገባውን ልጅ አንድ company ውስጥ ያለው የ company owner መስመር ሲያስይዝ ነው። በጣም ብዙ ብዙ መጥፎ ነገር ነው የሚያደርገው ልጁ። ግን ጨክኖ ሰውየው ጨክኖ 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 አገልጋይ ያደረገው። ጨክኖ አይደለም። ሲሰርቅ ካየን እኮ ኧረ ከዚህ ልጅ ጠፍጠፈ ሽሽሽ፣ ወይ ደግሞ እኮ ሲሰርቅ አይደለም እኮ ንግግር ምናምን ካየን እኮ ይሄ ልጅ ከዚህ ልጅ ጋር ይሄ ልጅ እኔ ጋር ይምጣ አይደለም። ሀዳሳን ሰው አደረገ። እግዚአብሔር ይባረክ። መተባበር፣ አብሮ መስራት፣ አብሮ መስራት። እግዚአብሔር ይባረክ። ጌታ የተመሰገነ ይሁን። እዚህ ቤት ውስጥ ውብ አድርጎ አስቀምጦናል። ይህም ቤት ይሁንና እዚህ ቁጭ ብላችሁ ሰልጥኑ፣ ስሩ ብሎ ነው እግዚአብሔር ያስቀመጠን። ጌታ የተመሰገነ ይሁን። ሶስተኛው የመጽናት ያልኩት ነው። መጽናት እዚህ ነገር ላይ ትንሽ መናገር እወዳለሁ። መጽናት ጽኑ አቋም ያለ፣ በየጊዜው የማይቀያየሩ፣ እስከ ሞት ድረስ የታመኑ ሰዎች ናቸው። እስከ ሞት ድረስ የታመኑ፣ ብሞትም እሞታለሁ የሚሉ፣ የእግዚአብሔር ነገር የገባቸው፣ እኔ ወንድሞች ሆይ፣ ወገኖች ሆይ፣ ወደ ኋላ መለስ ብዬ ለመናገር የምናደርገውን ሰውየውን ስናሳድግ ለማን ነው እናሳድገው? የት ለማድረስ ነው? ለማድረስ ነው። እነዚህ ሰዎች ንቅንቅ መርዶክዮስ ምዕራፍ 4 ላይ፣ መርዶክዮስም ምዕራፍ 4 ቁጥር 1 ላይ እንዲህ ይላል። መርዶክዮስም የተደረገውን ሁሉ ባወቀ ጊዜ ልብሱን ቀደደ። ማለትም ሕዝቡ ይጥፋ፣ አይሁዳውያን ይጥፉ የሚባለውን ነገር ባወቀ ጊዜ ልብሱን ቀደደ፣ ማቅ ለበሰ፣ አመድም ነሰነሰ፣ ወደ ከተማይቱ መካከል ወጣ፣ ታላቅም የመረረ ጩኸት ጮኸ። ማቅም ለብሶ በንጉሱ በር መግባት አይገባም ነበርና እስከ ንጉሱ በር አቅራቢያ መጣ። የንጉሱም ትእዛዝና አዋጅ በደረሰበት አገር ሁሉ በአይሁድ ላይ ታላቅ ሐዘንና ለቅሶ ዋይታ ሆነ። ብዙዎችም ማቅና አመድ አነጠፉ። ሊጠፉ ነው ተባለ። ይሄንን አይቶ ዝም አላለም። ይሄንን አይቶ በቃ ብሎ አልተወም። እነዚህ ሰዎች እስከ ሞት ድረስ ራሳቸውን አሳልፈው ነው የሰጡት። እንደውም ምን አለች? አስቴር ጋ ልኮ አስቴር ጋ ይሄ ጉድ አለ እንደዚህ እንደዚህ ብሎ ስል አይ ልብስን ቀይር ብላ ስትል አልቀይርም አለ። አልቀይርም ልብሴን በፍጹም እኔ አልቀይርም። አንቺ ራስሽ የመጣሽው ለዚህ ቀን እንደሆነ ማን ያውቃል? ምክንያቱም ምዕራፍ 5 ቁጥር 9 ላይ ምን ይላል የአስቴር መጽሐፍ? በዚያ ቀን ሐማ ደስ ብሎት በልቡም ተደስቶ ወጣ። ነገር ግን መርዶክዮስ በንጉሥ በር ያለመነሳትና ያለመናወጥ ተቀምጦ ባየ ጊዜ ሐማ በመርዶክዮስ ላይ እጅግ ተቆጣ፣ ተናደደ። ይህ ሰውዬ እስከ መቼ ነው? ሰይጣን ይናደዳል እኮ። እጸልያለሁ አልመለስም። ይህ ሰውዬ እጸልያለሁ አልመለስም፣ እንበረክካለሁ አልመለስም ብለን ስንል ሰይጣን ተናዷል። ይናደድ። የምታፈርሱ እናንተ ናችሁ። ይናደድ። ግራ የምታጋቡ እናንተ ናችሁ። እና አልነሳም ከቦታው ይላል። 2022 ላይ 2022 በነበረን ጾም ጸሎት እኔ ትልቅ ትልቅ ጸሎት ነበረኝ። ትልቅ ጸሎት፣ በጣም ትልቅ ጸሎት ነበረኝ። እግዚአብሔር አመት ሳይሞላ መለሰው። በእውነት ሌላ ጊዜ ልመሰክር እችላለሁ። አመት ሳይሞላ መለሰው። አይደለ? ስንጸልይ እኮ ነው የቆየነው ለልጆቻችን። ልጆቻችን አሁን ከኛ በላይ እየጸለዩ ነው። እኔ የዛሬ 3 ሳምንት አካባቢ እዚህ መጥቼ ነበረ። ታውቃላችሁ፣ እዚህ ይጸልያሉ፣ ይጸልያሉ፣ ይጸልያሉ እንጂ እነዚህ ልጆች አይደክማቸውም ወይ አልኩኝ። እዚህ መድረክ ላይ ቁጭ ብለው ግሬስ ነበረች አንደኛው። እዚህ መሬት ላይ እንዲህ ቁጭ ብለው ማለት እንደኛ አይደለም። ቁጭ ብለው እዛ ጋር ቁጭ ብለው ይዞራሉ፣ ይቀመጣሉ፣ ምን ይላሉ? ይጸልያሉ። እግዚአብሔር በእነሱ መካከል revival አምጥቷል። ለእግዚአብሔር ክብር እንስጥ እስኪ፣ ለእግዚአብሔር ክብር እንስጥ እስኪ። በቃ እኛ ቤት አንድ ቀን መጥተው እኔ ደከመኝ፣ ለምን ዋሻለሁ? ደከመኝ እኮ እነዚህ ልጆች ምን በልተዋል አልኩ። እነዚህ ልጆች የሚናገሩትን አያጡም። ሃሌሉያ! ክብር ለጌታ እንስጥ እስኪ። አሁንም ወገኖች ሆይ መጽሐፍ ይዘን መጸለይ አለብን። ያለመነሳት፣ ያለመናወጥ፣ አልነቃነቅም፣ አልነቃነቅም፣ አልነቃነቅም። እግዚአብሔር ከኔ ጋር ነው፣ አልነቃነቅም። በቃ መጽሑፍ ይዘን እግዚአብሔር ይሰማኛል ብለን መጮህ አለብን። መለኮታዊ ድንጋጌ ልንቀይር የማንችለው prayer ነው። መለኮታዊ ድንጋጌ ታውቃላችሁ? የተደነገገ ነገር ማን ይቀይራል? በቃ አንኳኳ፣ አንኳኳ፣ አንኳኳ። አሁንም ሄድና አንኳኳ፣ አንኳ። ጌታ ምዕራፍ 18 ሉቃስ ወንጌል ላይ እንዴት ይሄ ምሳሌ ይሰጣል? ዝም ብለህ አንኳኳ፣ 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 አንኳኳ። አላቅላችሁም። እግዚአብሔር ይደረምሰዋል። እግዚአብሔር ይደረምሳል። ጌታ ይደረምሳል። እግዚአብሔር ልብ ላይ ያለውን ችግር፣ ልባችሁ ውስጥ ያለውን ችግር እግዚአብሔር ይደረምሳል። በሱስ ብታሰራችሁ፣ በችግር ውስጥ ያላችሁ መጽናት መጸለይ ተገቢ ነው። አስቴር በቃ ምን አለች? ምዕራፍ 7 ቁጥር 3 ላይ አስቴርም ንጉሥ ሆይ በፊትህ ሞገስ አግኝቼ ከሆነና በትሕትና የማቀርብሎት ጥያቄ ሊቀበሉኝ መልካም ፈቃዶ ከሆነ የኔ ፍላጎት እኔም ሆንኩ ወገኖቼ በሕይወት መኖር እንድንችል ነው። እነሆ እኔና ወገኖቼ ለባርነት መሸጥ አንሶ ለመገደልና ለመደምሰስ ቀርበናል። ለባርነት ከመሸጥ የከፋ ነገር ባይደርስብን ኖሮ ዝም ባልኩ ነበር፣ እርሶን ለማስቸገር ባልመጣው ነበር። ነገር ግን እነሆ ልንጠፋ ነው፣ ከምድር ጋር ልንደመሰስ ነው፣ ተፈርዶብናል። ይሄን ገባች ገባች። ሃሌሉያ! እግዚአብሔር ይሰማሻል።
እግዚአብሔር ይሰማሃል። ኦንላይን ያላችሁ ወገኖች እግዚአብሔር ይሰማችኋል። አላስካ ያላችሁ፣ ሀዋይ ያላችሁ፣ ላቲን አሜሪካ ያላችሁ፣ አረብ ሀገር ላይ ያላችሁ፣ የማይመቻችሁ፣ church መሄድ የማይመቻችሁ፣ እግዚአብሔር ይሰማሃል። እግዚአብሔር ይሰማሻል። አልነቃነቅም አለ። የዳንኤል ጓደኞች በጣም የሚያስለቅሰኝ የዳንኤል ጓደኞች ምዕራፍ 3 ላይ የተጠቀሰው በባቢሎን አውራጃ ስራ ላይ የሾማቸው ሲድራቅና ሚሳቅ ምዕራፍ 3 12 ላይ ሚሳቅ አብደናጎ የሚባሉ አይሁድ አሉ። ንጉሥ ሆይ ከሳሾች ናቸው። እነዚህ ሰዎች ትእዛዝህን እምቢ ብለዋል። አማልክትን አያመልኩም፣ ላቆምከው ለወርቁ ምስል አይሰግዱም። ናቡከደነጾርም በብስጭትና በቁጣ ሲድራቅና ሚሳቅን አብደናጎን ያመጡ ዘንድ አዘዘ። እነዚህንም ሰዎች ወደ ንጉሡ ፊት አመጧቸው። ናቡከደነጾርም ሲድራቅን፣ ሚሳቅ፣ አብደናጎም ሆይ በእውነት እውነት ነው እንዴ ይሄ ነገር? አምላኬን አለማምለካችሁ ላቆሙትም ለወርቁ ምስል አለመስገዳችሁ እውነት ነው? በእውነት ትክክል ነው ይሄ ነገር? አሁንም የመለከቱን፣ የእምቢልታውን፣ የመስንቆውን፣ የክራሩን፣ የበገናውን፣ የዋሽንቱን፣ የዘፈኑን ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ለሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚህ ጊዜ በሚነደው እሳት እቶን ውስጥ ትጣላላችሁ። ከእጄስ የሚያድናችሁ አምላክ ማን ነው ብሎ ነገራቸው። አሁን ይዩልኝ እባካችሁ ቁጥር 16ን ሁላችሁም ክፈቱ። ሁላችሁም ቤትም ያላችሁ ቁጥር 16ን ክፈቱ። ቁጥር 16ና 17ን ክፈቱ። ሁላችሁም ሁላችንም ይሄ ነገር በጣም አስፈላጊ ነው። ታመናል፣ አስፈላጊ ነው። ትልቅ ጸሎት አለ፣ አስፈላጊ ነው። አላገኘንም፣ አስፈላጊ ነው። ስራ የለም፣ አስፈላጊ ነው። አልተመቻችሁም፣ አስፈላጊ ነው። ሰው ጋር ነው ያላችሁ፣ አስፈላጊ ነው። አስፈላጊ ነው። ትዳር የለም፣ አስፈላጊ ነው። ችግር ነው፣ አስፈላጊ ነው። ይሄ ቁጥር 16ኛው ቁጥር ሲድራቅና ሚሳቅ አብደናጎ መለሱ፣ ንጉሱንም ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም፣ አይደለም፣ አይደለም። ዳኒ እስኪ አንብብልኝ ያንን ቁጥር። ሃሌሉያ። 16 17።
ሲድራቅና ሚሳቅ አብደናጎ መለሱ፣ ንጉሡንም ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ፣ ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትህን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ አሉት።
እወቅ። እግዚአብሔር ያድነኛል፣ እግዚአብሔር ያድነኛል በሉ እስኪ። ባያድነኝም ላንተ ነገር ጭቅጭቅ፣ ላንተ መከራ አልፈራም። እግዚአብሔር ያድነኛል በሉ እስኪ። እግዚአብሔር ያድነኛል። ባያድነኝም ግን ተስፋ ቁረጥ። ደግመን ደጋግመን ሲያመን፣ ስንታመም፣ ችግር ሲደርስብን፣ ስራ ሳይኖረን እግዚአብሔር ላይ ተናገር ብሎ ስለን ይህን ቁጥር ማንበብ ጥሩ ነው። የምናመልከው አምላካችን፣ thank you ፓስተር ዳኒ፣ አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል። እናውቃለን፣ ከእጅህ ያድነናል ንጉሥ ሆይ። ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትን እንዳናመልክ ላቆምከው ለወርቁ ምስል እንዳንሰግድለት ቁርጡን እወቅ። ችግር ሲደርስብን አንዳንድ ጊዜ ትልቅ ፈተና ሲደርስ እግዚአብሔር የተወን የሚመስላችሁ እግዚአብሔር አልተዋችሁም። እግዚአብሔር ሲያመን አልተወንም። እግዚአብሔር አልተወንም። መጨረሻ መጨረሻ ሞት ነው ብትሉ ከእሱ ጋር ነው የምንሆነው። አለቀ። እግዚአብሔር ይባረክ። እስኪ ለጌታ ክብር እናምጣ ሁላችንም። እግዚአብሔር ይመስገን። አይተወኝም። ከአምላካቸው በቀር እንዳያመልኩ ለወርቁ ምስል እንዳይሰግዱ እንዳይንበረከኩ ሰውነታቸውን አሳልፈው የሰጡትን ወዳጆቹን ባዳነ በእርሱ የታመኑትን የሲድራቅ የሚሳቅ የአብደናጎ አምላክ ለዘላለም ይባረክ። ከአምላካቸው በቀር ማንንም እንዳያመልኩ ለወርቁ ምስል እንዳይሰግዱ እንዳይንበረከኩ ሰውነታቸውን አሳልፈው የሰጡት ወዳጆቹን ባዳነ በእርሱ የታመኑትን የሲድራቅ የሚሳቅ የአብደናጎ አምላክ ለዘላለም ይባረክ። እግዚአብሔር ይባረክ። መዝሙር 57 ቁጥር 1፣ ቁጥር 17 እስከ 11 እና መዝሙር 108 ከ1 እስከ 2 ተመሳሳይ ነገር ነው ያለው። አንድ ጊዜ ከወንጌላዊ መብራቱ ጋር የዛሬ 8 ዓመት አካባቢ አንድ እህት ቤቴ በጣም ትታመም ነበረ እና to be honest እሷ እህት አሁንም ጠንካራ ሆና መካከላችን አለች እና ወደ መስጊድ አካባቢ እንደዚህ መሰለኝ የነበረችው እና ይህንን ቃል የዛን ቀን አልረሳም። እዛ ቤት እንዴት ልቤን ሞልቶት እንደነበረ። ልቤ ጨካኝ ነው። ልቤ ጨካኝ ነው። እቀኛለሁ፣ እዘምራለሁ፣ ክብሬ ይነሳ፣ በገናና መስንቆ ይነሱ፣ እኔም ማልጄ እነሳለሁ። አቤቱ በአሕዛብ ዘንድ አመሰግንሃለሁ፣ በወገኖች ዘንድ ዘምርልሃለሁ። ምሕረትህ እስከ ሰማይ ድረስ ከፍ ብላለችና እውነትህም እስከ ደመና ድረስ። አምላክ ሆይ በሰማይ ላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትሁን። ጨካኝ ነው ልቤ፣ ጨካኝ ነው። እስኪ ጨካኝ ነው በሉ። ጨካኝ ነው። አልመለስም፣ አትከሰኝም፣ በዚህ አትመጣም፣ በዚህ አትመጣም፣ አልተሳካም አትለኝም። ልቤ ጨካኝ ነው፣ ጨካኝ ነው፣ ጨካኝ ነው በሉ። እግዚአብሔር ይመስገን። ተመሳሳይ ነገር 108 ቁጥር 1 ላይ ልቤ ጽኑ ነው፣ ጽኑ ነው። እና እኛ ታውቃላችሁ ስናገለግል በጣም ነው የሚያስደነግጠን አይደለም? በጣም ያስደነግጣል ሰው ላይ የሚደርሰው ነገር እና ሰው ላይ የሚደርሰው ነገር እኛ ራሳችን ግራ እንጋባለን። ምንድን ነው ነገሩ እንላለን። ግን ሁላችንም ጌታ ጋር ስላለን፣ የከበረ መንግስት ስላለን ልቤ አንድ ላይ ጨካኝ ነው በሉ እስኪ። ልቤ ጨካኝ ነው፣ አልነቃነቅም፣ ጨካኝ ነው፣ አልተሳካም አትለኝም፣ ጨካኝ ነው፣ ጨካኝ ነው ልቤ። ወገኖች አብራችሁ ከጨከናችሁ ለእኛ አገልግሎቱ አይከብደንም። እና በቃ በስጋ ሳይድን ስቀር ነገር ሁሉ ያለቀ ይመስላል። ግን ጌታ አለ፣ እቅፍ ያደርጋል። መጸለይ። መርዶክዮስ እና እነዚህ አስቴር ከንግስትም በላይ ንጉስ እንዳለ ያምናሉ። እነሱ ሰውኛ ብቻ አይደለም ኑሯችን፣ ሰውኛ አይደለም የኛ ነገር ብለዋል። እና በቃ እገባለሁ፣ በቃ እገባለሁ። አንቺ ያለሽበት ቦታ ተደላድያለሁ ብትይ እግዚአብሔር መዳንን ከሌላ ጋር ያመጣል። መጸለይ አለብን። አስቴር መጸለይ አለብን። No፣ እንደዚህ አይደለም፣ መጸለይ አለብን። 3 ቀን ያለ ምግብ ያለ መጠጥ ጸሎት ጀመሩ። ይህንን ነው እያደረግን ያለ ነው። ይህን 21 ቀን ሁላችሁም ባላችሁበት join አድርጉን እያልን ያለ ነው። ይህንን ነው፣ መጸለይ ነው። በዚህ ጾም ጸሎት ጊዜ እኔም ፈልጌው ነው ነገሩን፣ ፈልጌው ነው፣ እኔ ራሴ ነገሩን ፈልጌው ነው። ጨካኝ የሆነ ጸሎት፣ ዝም ብሎ ተራ ያልሆነ ጸሎት፣ መንበርከክ ረጅም ያለው ጸሎት እግራችን እስኪያመን ድረስ ነው እኮ። ተኝተን ተነስተን ርቦን በእግዚአብሔር ፊት መቅረብ፣ ስጋችንን ማቅረብ፣ ጉዳያችንን ማቅረብ ተገቢ ነው።
እግዚአብሔር ይንቀሳቀሳል። እስኪ እግዚአብሔር ይንቀሳቀሳል በሉ። የዚህ ነገር ታሪክ መሪ ይንቀሳቀሳል። ይህ ታሪክ መሪ ነገስታቶች በሱ እጅ ነው ያሉት። ይህ ታሪክ መሪ ሁሉ ነገር በሱ እጅ ነው ያሉት። ንጉሱን መጥቶ ኮልቱን ቀየረ ይላል። ምዕራፍ 6 ከ1 እስከ 5 እናነባለን። ምዕራፍ 6 ከ1 እስከ 5። በዚያኑ ሌሊት ንጉሱ እንቅልፍ አጥቶ፣ ሃሌሉያ፣ ስለነበረ በቤተ መንግስቱ መዝገብ ላይ የሰፈሩትን የታሪክ ማስታወሻዎች አምጥተው ያነቡለት ዘንድ ትእዛዝ ሰጠ። ከተነበቡትም ማስታወሻዎች አንዱ ክፍል የንጉሱን መኖሪያ ክፍሎች ይጠብቁ ከነበሩት ገበታና ታራ ናቸው ተብሎ የሚጠሩ ሁለቱ ጃንደረቦች ንጉሱን ለመግደል የጠነሰሱትን ሴራ መርዶክዮስ መግለጹን ነው። ታዲያ ለዚህ ሰውዬ ምን ተደረገ ነው? ታዲያ ይህም በማድረጉ ለመርዶክዮስ የሰጠነውና እውቅና ክብር ምንድን ነው ስል ጠየቀ። ምንም አሉት ማለት ነው። ምንም። በቤተ መንግስት ቁጥር 4 ንጉሱም በቤተ መንግስቱ ውስጥ ከባለስልጣኖች መካከል ማን አለ ተብሎ ሲጠየቅ፣ አሃ ሲጠየቅ በዚህ ጊዜ ሃማ ባዘጋጀው እንጨት ላይ መርዶክዮስን ለመስቀል የንጉሱን ፈቃድ ለመጠየቅ በተመሳሳይ ጊዜ ወደ ቤተ መንግስቱ አደባባይ በመግባት ላይ ነበር። ስለዚህ አገልጋዮቹ ሃማ አለ፣ ለመነጋገር እየጠበቀ ነው፣ ይሰቀል ብሎ ለመጠየቅ እየጠበቀ ነው ይሉታል። ሃማ come on ይምጣ ሃማ። ሰዓት አይሳሳትም እግዚአብሔር፣ ጊዜ አይሳሳትም እግዚአብሔር። እኩል ነው የሚሄደው። ማን ያሸንፏል? እግዚአብሔርን ካሸነፍና ነው አለና ሃማ አለ። ሃማ አዎ፣ yeah፣ ጉዳይ አለ፣ ጉዳይ አለ፣ ጉዳይ ሃማ ናና ንጉሥ ለሚወደው ሰው ምን ይደረግለት ብለህ ታስባለህ? እሱ መስሎታል፣ ሰውየው መስሎታል። ያም ለኔ፣ ያም ለኔ፣ ያም ለኔ፣ ያም ለኔ፣ ያም ለኔ፣ ያም ለኔ ስል ለመርዶክዮስ ይህንን ነገር አድርግለት ስል ክው ተሳስተሃል እንደ ንጉሱ በ mind ኡ ያለው ይመስለኛል። እኔ ስም አስተካክል ያለው ይመስለኛል። አይስተካከልም ስም። እባክህ ቦታ ቀይር፣ አይቀየርም። ወይ ከኔ ቀጥሎ ያሉትን ማለት ነው አይደለም። ማንን ነው? መርዶክዮስን ነው። እግዚአብሔር ሰዓት አይሳሳትም። እግዚአብሔር ጊዜ አይሳሳትም። ናቡከደነፆር መልሶ መልአኩን የላከ ከአምላካቸው በቀር ማንም አምላክ እንደማያመልኩ ለእርሱ እንዳይሰግዱ ሰውነታቸውን አሳልፎ የሰጡት የንጉሥን ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብደናጎ አምላክ ይባረክ፣ ይባረክ። እኔም እንደዚሁ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብደናጎ አምላክ ላይ የስድብን ነገር የሚናገር ወገንና ልዩ ወገንና ሕዝብ በልዩ ልዩ ቋንቋ የሚናገር ይቆረጣሉ፣ ቤቶቻቸው የጉድፍ መጣያ ይደረጋሉ ብዬ አዝዣለሁ። የዚያን ጊዜም ንጉሡ ሲድራቅ ሚሳቅ አብደናጎን በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው። ጽናት። ሃሌሉያ! እግዚአብሔር ያድንሃል። እግዚአብሔር ከፍ ያደርግሃል። እግዚአብሔር አይጥልህም። ከእግዚአብሔር ጋር ብቻ መሆን አለቀ። ከእግዚአብሔር ጋር መሆን ብቻ ነው። መራጭ እግዚአብሔር ነው። የሚጥል እግዚአብሔር ነው። ከፍ የሚያደርግ እግዚአብሔር ነው። አደረገው። ሃማ እየዞረ ይሄ ነው መርዶክዮስ፣ ይሄ ነው ጀግናው። እንዲህ ከተማ ውስጥ ያሉ ሰዎች ግራ የገባቸው ነው ይመስለኝ። This vice versa ምን ማለቱ ነው? እላይ ያለው እሱ ነው ወይስ? ሰው ሁሉ ግራ ገባው። ጌታ ትንሣኤ ስነሳ ሰው ሁሉ ግራ ገባው። የሞቱ ሰዎች ከተማ ይመጣሉ። ሰዎች ማይሆን ነገር ምድር ይናወጣል። ሁሉ ነገር ግራ ተጋባ። አዎን ሉዓላዊ እግዚአብሔር ስነሳ ነገር ሁሉ ግራ ያጋባል። ተገለባብጦሽ ነው የሚሆነው። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። ለጌታ ክብር እንሰጣለን አላቸው። የመጨረሻዬ ማትረፍ ነው ወይም መትረፍ፣ ለሌላ መትረፍ ነው። ለሌላ መትረፍ ነው። እንደምታውቁት የመጽሐፉ ዋናው ነገር ያለው እዚህ ጋር ነው እና የመጽሐፉ ዋናው ነገር የፑሪም በዓል ነው እና ጨርሻለሁ። አሁንም ዳኒ በዝማሬ ከእሱ ጋር አብረን አምልከን ነው የምንጨርሰው። ይሄ መትረፍ የሚለው ዝም ብሎ የመጣ አይደለም። ለሕዝብ መትረፍ፣ ደስታ መሆን፣ mission መስራት። እግዚአብሔር ይባረክ። እነዚህ ነገሮችን እንዲያደርግ ምዕራፍ 9 ቁጥር 18ን በሱሳ የነበሩት አይሁድ ግን በ13ኛውና በ14ኛው ቀን ተሰበሰቡ፣ በ15ኛውም ቀን አረፉ፣ የመጠጥና የደስታም ቀን አደረጉ። ስለዚህ በመንደሮችና በተመሸጉት ከተሞች የሚኖሩ አይሁድ አዳር በሚባለው ወር 14ኛው ቀን የደስታ፣ የመጠጥ፣ የመልካም ቀን፣ እርስ በርሳቸውም ስጦታ የሚሰጣጡበት ቀን ያደርጋሉ። መርዶክዮስም ይህን ነገር ጻፈ። በንጉሱ በአርጤክስስ አገሮች ሁሉ በቅርብና በሩቅ ባሉት አይሁድ ሁሉ ደብዳቤዎችን ላከ። በየዓመቱም አዳር በሚባለው ወር 14ኛውና 15ኛው ቀን፣ ይህም ከጠላቶቻቸው እረፍትን ያገኙበት ቀን፣ ወሩም ከሐዘን ወደ ደስታ ከለቅሶ ወደ መልካም ቀን የተለወጠበት ወር ሆኖ ይጠብቁት ዘንድ የግብዣና የደስታ ቀን፣ እርስ በርስም ስጦታ የሚሰጣጡበት፣ ለድሆች ስጦታ የሚሰጣጡበት ቀን ያደርጉ ዘንድ አዘዛቸው። ነገሩ ሊጠፉ የነበር አዳር ወር የእነሱ 12ኛ ወር ነው። በዚህ ጊዜ ፉሪም የሚባል በዓል የታዘዘበት ጊዜ ነው። ወገኖች ሆይ፣ ማትረፍ፣ መትረፍ፣ ሰዎችን ከእግዚአብሔር መንገድ የሳቱትን ሰዎችን መናገር። እኔ በእኔ ምክንያት እንድትሉ ያረኩበት ምክንያት ይሄ ነው። በእኔ ምክንያት ምን ሆነ? የእድሜ ጉዳይ የለም። የልጅነት ትልቅነት የሚባል ነገር የለም። ሁል ጊዜ እግዚአብሔር ከእኛ ጋር ሊሰራ ዝግጁ ነው። ውድ ወገኖች ሆይ፣ እናተርፋለን። ስንት ሰው እኛን አተረፈን። ሰው እኮ ነግሮን ነው ወደ ጌታ የመጣ ነው። ሰው እኮ መንገድ አሳይቶ ነው ወደ ጌታ የመጣ ነው። ምዕራፍ 10 ቁጥር 1 እና 3 ቁጥር ብቻ ነው ያለው፣ የመጨረሻው ማለት ነው። እናንተ መጽሐፉን እንዳለ አንብቡ። ዘጠነኛው ምዕራፍ ላይ ፉሪም የሚለው ቃል ተደጋግሞ ነው የሚገኘው እና 10ኛው ምዕራፍ ንጉሱም አርጤክስስ በምድር እና በባህር ደሴቶች ላይ ግብር ጣለ። የኃይሉና የብርታቱ ስራ ሁሉ ንጉሱም እስከ ምን ድረስ እንዳከበረው መርዶክዮስን ማለት ነው። የመርዶክዮስ ክብር ታላቅነት በሜዶንና በፋርስ ነገስታት ታሪክ መጽሐፍ የተጻፈ አይደለምን? አይሁዳዊው መርዶክዮስ ለንጉሱ ለአርጤክስስ በማዕረግ ሁለተኛ ነበር፣ በአይሁድም ዘንድ የከበረ ነበር፣ የከበረ፣ በብዙዎች ወንድሞች ዘንድ የተወደደ፣ ለሕዝቦች መልካም የፈለገ፣ ለዘሩም ሁሉ በደህና የተናገረ ነበረ። ማን አንድ ላይ? ማን አንድ ላይ ተናገሩ። ማን አንድ ላይ? ማን አንድ ላይ? እላይ ተናገሩ እስኪ። መርዶክዮስ አንተ ማለቴ ነው። አንቺ ማለቴ ነው። እኛ ማለታችን ነው። እንደዚህ አይነት ሰው የለም። ከበረ እና በጣም ግን የሚገርመው ምን እንደሆነ ታውቃላችሁ? በሜዶንና በፋርስ ነገስታት መጽሐፍ ውስጥ የእሱ ስም ተጠቅሷል። አይገባም እኮ፣ የእሱ ስም ተጠቅሷል። ልክ መርዶክዮስ ይሄ ነው። ሃማ በነገራችን ላይ የአማሌቃዊ የሆነ ከሳኦል ጋር ጭቅጭቅ የነበረ አጋጋዊ የተባለው ጨካኝ ተላልፎ የመጣ ነው ሊያጠፋው። ግን ጠላቶቻችን አይችሉም፣ አይችሉም። በሉ እስኪ አንድ ላይ፣ አይችሉም። እግዚአብሔር የተባረከ ይሁን። ታዲያ ምንድን ነው? ታሪክ የሚመራ እግዚአብሔር ብቻ ነው። በስጋ እኔ እንጂ ከኛ ጋር የሚሰራ እግዚአብሔር ነው። የሚመራ አምላክ ነው። በግልም ይሁን በህብረት ለእግዚአብሔር ክብር ነው ያለ ነው። ለድነት ነው ያለ ነው። ለሌሎች ለመራራት ነው ያለ ነው። ምንም አይነት ስልጣን ይኑር አይኑር የእግዚአብሔር ነህ። ባለበት ሁሉ አንተ የእግዚአብሔር ነህ። እግዚአብሔር ከጠላቶቻችን እጅ አዳንን። ከተልእኮ ጋር እግዚአብሔር አዳንን። መጨረሻችን ደግሞ ያማረ ነው። እንደዘመሩ መጨረሻችን ደግሞ ያማረ ነው። እግዚአብሔር ይመስገን። ውድ ወገኖች፣ ይሄንን ማወቅ በጣም ተገቢ ነገር ነው የሚሆነው። እነዚህ ነገሮች ላይ attention ሰጥተን መኖር አለብን፣ መተባበር አለብን፣ መጽናት አለብን፣ መጸለይ አለብን፣ መትረፍ አለብን። ክብር ለእግዚአብሔር ይሁን። እስኪ ለእግዚአብሔር ጭብጨባ እንስጥ ሁላችንም። እግዚአብሔር የተመሰገነ ይሁን።